أهلا حبايب እንዴት ናችሁ? እንዴት ቆያችሁኝ? እያልኩኝ በድሮው እንግዲህ በእኔ ቤት ፍንድሽድሽ እያሉ በሳቂተዋ በፈኪ መጥቻለሁ ዛሬ ማለት ነው። ዳግመኛ እንግዲህ ከሙቤ ወንድማችን ከየዋሁ ጋር ቪዲዮ እየሰራች ትገኛለች። ዛሬ ደግሞ እንግዲህ ጓደኛው ሊያስተዋውቃት ይዞ መጥቶ ነገር ግን ያው ሙቤ የዋሁ እንግዲህ ቻላት፣ እሷ አህሙም አልቻላትም ነበረ እንደዛ እያዛገችው ማለት ነው። የፈኪ prank እንግዲህ አይቻልም። ያ ወገብህን ጠበቅ አድርገህ መዘጋጀት አለብህ ለማለት ያክል ነው። ሙቤ እንግዲህ ዛሬ ከስንት ጊዜ ቆይታ በኋላ ፈኪያ በእኔ ቤት ስትመጣ እንዴት ነው የምታሳዩኝ? የፈኪያ ወዳጆች፣ የኔ ምርጥ ቤተሰቦች ማለት ነው። Like እያደረጋችሁ ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር አለው الحمد لله رب العالمين። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ like፣ share፣ subscribe፣ like፣ share፣ comment እያደረጋችሁ አበረታቱኝ ማለት ነው። Comment ደግሞ እኔ አልጽፍም ብለሻል፣ አንቺ ጋር አንጽፍም የምትሉ ልጁ ያላችሁ እኔ ቤት አትጻፉ አላልኩም። እኔ አልጽፍም ያልኩት famous ኦቹ ቤት ነው፣ የሆነ ነገር እንዳልሳሳት እንጂ እጽፋለሁ ማለት ነው። እና ሀባይቦቼ እኔ አልጽፍም ባልኩት የተከፋችሁብኝ ሰዎች አላችሁና በጣም ይቅርታ። እኔ comment አልጽፍም ባልኩበት ያስከፋል መሰለኝም ነበረ፣ ለዛ ነው ማለት ነው። ዛሬ እንግዲህ እኔም ከብዙ ቆይታ በኋላ ነው ወደ ቻናሌ ብቅ ያልኩት። ትንሽ ስራ እየበዛብኝ አልቻልኩም እና ነው ሀባይቦቼ አለሁላችሁ፣ የኔ ፈላጊዎች፣ የኔ ተወዳጆች፣ የኔ ምርጥ ቤተሰቦቼ ማለት ነው። ይህን ያክል ትወዱኛላችሁ ብዬ አልጠበቅኩም ነበረ። ለካ እንደምትወዱኝ አሳይታችሁኛል ማለት ነው። ቆየ ቪዲዮ like እያደረጋችሁልኝ comment እየጻፈችሁልኝ እያየሁት ነበረ። አለሁላችሁ። ዛሬ በፈኪያ ሙሐመድ በሳቂተዋ መጥቻለሁ ማለት ነው። ቆይቼ ቆይቼ እንግዲህ ወደ ቤቴ ይዤ ስመጣ ፈኪያን እሷም ተቀይራ መጥታለች ማለት ነው። አለባበስ ትጠላላችሁ፣ አለባበስ ትጠላላችሁ በፈኪያ ማለት ነው። ፈኪያ እኔ እወዳታለሁ ብያችኋለሁ፣ እወዳታለሁ። ነገር ግን አንዳንድ ነገር ሳይባት የውዴቴን ያክል እመክራለሁ። በቃ ስለምወዳት አንድ ሰው ወደዳችሁት ማለት ጥፋት ሲያጠፋ ስቆነጥጡት ነው። እንደው ብቻ ጥፋት ሲያጠፋ ብቻ ጥፋትም ሲያጠፋ መልካምም ነገር ሲሰራ ሀይ ሀይ እያላችሁ ተተከተላችሁት ያ እናንተ የቦይ ውሃ ማለት ነው እንደመሯችሁ። እኔ ግን በጣም ስለምወዳት ደስ ስለምትለኝ የሆነ ነገር ሳይባት ወጣ ያለ ባህሪ ሳይባት እረፊ እንደዛ አይደረግም እላለሁኝ። ቪዲዮዎቼን ዛሬ የምታዳምጡ ልጆች ካላችሁ ወደ ኋላ መለስ ብላችሁ ፈኪ ያለበትን ቪዲዮን ብታዳምጡት በደንብ ትረዱኛላችሁ ማለት ነው። ስለምወዳት በቃ የሆነ ነገር ስታረግ ባለፈ እንግዲህ አይታችኋል ከኢሳም ጋር ከእሷ የማይጠበቅ ትውልድ የሚያበላሽ ነገር አድርጋ በጣም ተቆጥቼ ነበረ። ያ ስቆጣ የጥላቻ ያስመሰላችሁታላችሁ። አትወጃትም እያስመሰልሽ ነው፣ ትሸቂባት ነበረ፣ ዛሬ ለምን እንድትያታለሽ እያላችሁ ነበረ። እኔ ብሸቅልባት በቃ ስለምወዳት ስታጠፋ ቆጣታለሁኝ። መልካም ነገር ስትሰራ እከተላታለሁ፣ ስታጠፋ እከተላታለሁ። ግን ስመክር እናንተ የጠላኋት እያስመሰላችሁ ነው ማለት ነው። እኔ ፈኪያን በጣም ነው የምወዳት፣ ደስ የምትለኝ ልጅ ናት ማለት ነው። ነገር ግን ሚዲያ ላይ የሚወጡ ነገሮችን ለይታ አታውቅም። ምን ማድረግ እንዳለባት ክብሯን የሚነካውንና የማይነካውን ለይታ አታውቅም። እንግዲህ ወዲያ ግን ትስተካከላለች ብዬ ባለሙሉ ተስፋ ነኝ። ልብሷ ተጠላላችሁ። ልብስ አለባበስ አሁን ላይ ከሙቤ ጋር ከመጣ ጀምሮ አለፍ አለፍ እያልኩ እያየሁ ነበር። ያው ከስሬ ጣልቃ ቪዲዮ ለመስራት ምናምን አልመቻለኝና እያየሁ ነበርና ከሙቤ ጋር ከመጣች ወዲህ በጣም ነው የተለወጠችው አለባበሷ ማለት ነው። ዛሬ ደግሞ እንግዲህ ሙቤ ሹክ ብሎናል። ፈኪያ እኔ ካለ ትታሰር ዝግጅት ላይ ናት ብሏል። እንግዲህ ያው መጨረሻ ላይ በደንብም ባይብራራልንም ፈኪያ ከማን ጋ ነው ኒካ የምትታሰረው? ማንስ ነው የሚያስራት? ማን ነው ወንዱ? እያልን እንግዲህ ጥያቄያችንን እናቀርባለን። የብዙ ሰው ጥያቄ ነው። Comment ላይ እያነበብኩ ነበረ። ሙቤም እንግዲህ ሙቤ ይመስላችኋል? በኋላ ማን ነው እንግዲህ አናቅም። የፈኪያን ባል ማን እንደሆነ አናቅም። ያው አንድ ቀን ሲመጣ እንግዲህ እናያለን ማለት ነው። ነገር ግን ዛሬ እንግዲህ ሙቤ ዘለቀ ዘለቀ ጋሽ ዘለቀ ብሏል። እንግዲህ ጋሽ ዘለቀ ሊያስተዋውቃት መጥቶ ነገር ግን እነሱ ቀድመው ይተዋወቁ ኖሮ ዘግ አረጉት። እንደ አዲስ ተዋዋቂም አልሆኑለትም ለሙቤ ማለት ነው። በጣም ከባድ፣ በጣም አስደነገጡት፣ ገረመው። እኔ ምኑ part ላይ እንደሳቀው ታውቃላችሁ? ነጭ አበባ ለሬሳ የሚሰጥ ነው። ለሬሳም ለካ የሚሰጥ ነገር አለ እንዴ እናንተ? ሰው ልጅ ከሞተ በኋላ ለማስመሰል እለው ላይ መኪናው ላይ ቀብሩ ላይ አበባ ያደርጋሉ እንጂ ሰውየው ይቀበላል እንደ የሞተው? ያኔ ክርስቲያኖቹ ናቸው እንደዛ የሚያደርጉት። አበባ ምናምን በእኛ የለም፣ ክልክል ነው፣ አይፈቀድም። እና ለሬሳ የሚሰጥ ነው ሲል ሙቤ እንግዲህ የዋሁ ሙቤ፣ ሙቤ እኮ እንደ ሙቤ እኮ የዋህ YouTuber የለም ሀቂቃውን ማለት ነው። ነገር ግን እኔ ሙቤ ማለት ነው ከነ አብርሽና ከነ ሩታ የተለየበት ሚስጥር እስካሁን ድረስ ሳይገባኝ እስካሁን ድረስ ውስጤን እንትን ይለኛል ማለት ነው። ለምን ከነሱ ጋር ቪዲዮ አይሰራም? ምንድን ነው ችግራቸው እያልኩ ማለት ነው። ከሀይሚ ጋር እንኳ አልፎ አልፎ ይመጣል። ነገር ግን ከአብርሽና ከሩታ ጋር በተለይ ቪዲዮ ከሰሩ በጣም ቆይተዋል ማለት ነው። እኔ ለሩታና ለአብርሽ የከፈለው ዋጋ ሙቤ በጣም በቃ ያን ጊዜ ጀምሬ ስከታተላቸው ሙቤ በጣም የዋህ ነው፣ የዋህ ሰው ማለት ነውና ነገር ግን አሁን ላይ ትንሽ ከየጓደኞቻቸው አብረዋቸው ከሚሰሩ ዩቱበሮች ጋር እየተለያዩ ብቻቸውን የቀሩ ሴቶችን እንግዲህ ዞር ዞር እያለ እያዳረሰ ቪዲዮ እያሰራቸው ይገኛል ማለት ነው። ባለፈ ሄሉን አይታችኋል እንግዲህ ከጓደኛዋ ጋር ጋጨት ባለችበት እሱ ገብቶ እንግዲህ አብሯት እየሰራ ነበረ። አሁን ደግሞ ፈኪያ ከሚዲያው ጠፍታ ነበር። ያው አብሯትም የሚሰራ ስለሌለ መሰለኝ እሷም ባለመመቸት ይሁን አላቅም፣ ነገር ግን ጠፍታ ነበር። እሱ ብቅ አደረጋት ማለት ነው። ይሄ ምንድነው? የዋህነቱ ነው። በቃ እያበረታታቸው ነው። ብቅ በሉ ስሩ እያላቸው ይገኛል ማለት ነው። ምክንያቱም ወንድ ከሴት እየሆኑ የሚመጡበት ምን እንደሆነ ገብቷችኋል? የመዳም ቅመሞች ቪዲዮዋቸው ብቻቸው ምንም idea ራሱ ቢኖራቸው ማለት ነው ወንድና ሴት ሆነው ሲመጡ ነው idea የሚመጣላቸው አንዱ ከአንዱ እያመነጩ ማለት ነው። ነገር ግን ሴቷ ልጅ idea እንኳን ቢኖራት ብቻዋን ብመጣ አይታይላትም አበደን። ለምን መሰላችሁ? ተመልካቹ የሚያሽቃብጥ ይወዳል። ተመልካቹም ያሽቃብጣል፣ እነሱም አሽቃበጥ ስለሚወዱ ሁለቱም ባንድ አሽቃባጭና አሽቃባጭ ሲገናኝ ነው ቪዲዮ የሚታየው ማለት ነው። እንደዛ ስለሆነ እንግዲህ ጥንድ ጥንድ couple እየሆኑ ነው የሚመጡት። ያው ከሃይማኖታቸውም ውጭ ቢሆኑም ስራ ስለሆነ ይስሩበት ለማለት እንወዳለን። ነገር ግን ፈኪያ ከማን ጋ ነው ኒካ የምታስረው የሚለው የሁላችንም ጥያቄ ነው። ሀባይቦቼ እንግዲህ ቆይቼ ብቅ ስል ቪዲዮዬን like አድርጉልኝ፣ share አድርጉልኝ። የቻላችሁ ምን ይከፈልበታል? እስኪ like ብታደርጉልኝ፣ share ብታደርጉልኝ ማለት ነው። ያኔ ቆይቼ ስመጣ ቪዲዮ የመታየት chance ኡ በጣም ዝቅ ይላል ማለት ነው። እናንተ ግን like እንደገባችሁ like like ታደርጋችሁት viral ይወጣልኛል፣ ይታይልኛል ብቆይም ማለት ነው። ሀባይቦቼ ደግሞ አንድ ደቂቃ አንድ ደቂቃ ራሱ ሞልቶ መያያለ ሀባይቦቼ ምን አለ እንደው ባትሰሙኝ እንኳን ማለት ነው ከፍታችሁ ብተውልኝ። እኔ ግፋ ቢል 11 ደቂቃ ቪዲዮ ነው የምሰራው፣ 9 10 ደቂቃ እንደዛ ነው የምሰራው። በዛ ቢል 12 ደቂቃ ነው የምሰራው። ያንን ማለት ነው ከፍታችሁ ስራችሁን ብትሰሩ ብትጨርሱት ምን ትጎዳላችሁ ለማለት ያክል ነው ሀባይቦቼ። ያኔ እንደ ወቀሳም እንዳታዩት። እንግዲህ ዛሬ ፈኪያን እና ሙቤን የምትወዱ like አድርጉልኝ፣ ቪዲዮዬን እውልኝ ለማለት እወዳለሁኝ። የፈንዲሻዋ ቤተሰቦች ማለት ነው። ዛሬ በፈንዲሻዋ ብቅ እንዳልኩኝ እንግዲህ ሁላችሁም እንደምትደሰቱ ባለሙሉ ተስፋ ነኝ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ እኛም የመዳም ቅመሞች እንግዲህ ወጥቶ ከመቅረት እይጠብቀን፣ ሚዲያ ላይ ከሚናፈሰው ወሬ አላህ ሱብሓነሁ ወተዓላ ይሰትረን እያልኩኝ በዚሁ ሰናበታችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።